ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ባላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ዛሬ አንዲት ሀሳብ ይዤላችሁ መጥቻለሁ። በዚች ሀሳባችን ላይ እንግዲህ እንደለመዳችሁት ሀሳብና አስተያየታችሁን እንደምትለግሱን ተስፋ እናደርጋለን። እናነባለን፣ comment ኣችሁን፣ ሀሳባችሁን እንወስዳለን፣ እንማራለን። ሌሎችም ደግሞ የተቸገራችሁ ሀሳብ ምክር የምትፈልጉ ሰዎች ካላችሁ ከስር ጻፉና ሌሎች ደግሞ አቅም ያላቸው በብዙ ነገር ውስጥ ተፈትነው ያለፉ ሰዎች እየመከሩን ይገኛሉ። የእነሱንም ሀሳብ እንደምትወስዱ ተስፋ እናደርጋለን። ከስር እንጻጻፍ። በዚህኛው ሀሳባችን ላይ እንግዲህ ወይም ደግሞ በዚህኛው ቪዲዮአችን የመጣ ነው። በተለይም እንግዲህ ብዙዎቻችን ለስራ ብለን ህይወታችንን ለመቀየር ብለን በተለያዩ ሀገራት ተሰደን እንገኛለን። ሌሎቻችን ደግሞ ሀገር ውስጥ ብንኖርም ህይወታችንን ለማቅናት፣ ትምህርታችንን ለመጨረስ፣ ገንዘብ ለማግኘት ብቻ ብዙ ነገሮች ውስጥ እድሜያችን እየሄደ ይገኛል። ወደ 30ዎቹ የምንጠጋ ሰዎች ወይም 30ዎቹ ያለፍን ሰዎች፣ ትዳር ያልመሰረትን፣ ፍቅር ያልጀመርን ሰዎች ምን ማድረግ አለብን የሚለው ላይ እንግዲህ የራሴን ሀሳብና አስተያየት፣ መሀል ላይ የምንገኝ ሰዎች ምን ማድረግ አለብን? አታስቡ፣ አትጨነቁ፣ እድሜ ይሄዳል ብሏችሁ አሁንም ማድረግ ትችላላችሁ። ሁሉንም ነገር ትምህርትንም፣ ፍቅርንም፣ ትዳርንም እድሜ አይወስነውም የሚል እኔ እንግዲህ የግሌ ሀሳብ አለኝ። እናንተም እንደምትሉ አላውቅም፣ ከስር ልትጽፉ ትችላላችሁ። ስለዚህ አምስት ሀሳቦች አሉኝ። እድሜያችን ወደ 30 ውስጥ ቢገባም ወይም ደግሞ እድሜያችን ቶሎ ይሄ ከ20ዎቹ ማለት ከ18 እስከ 24 አካባቢ ያለው እድሜ ቢያልፍም ከ25 እስከ 35 ያሉ ሰዎች እንዴት አድርገን ነገሮችን በቀላሉ ማካሄድ እንችላለን? በተለይ በውጭ ሀገራት ለ8 ዓመት፣ 6 ዓመት፣ 4 ዓመት የቆያችሁ ሰዎች ወደ ሀገር ቤት ስትመጡ ፍቅርን እንዴት አድርጋችሁ መጀመር ትችላላችሁ፣ ወይም ትዳርን እንዴት አድርጋችሁ መጀመር ትችላላችሁ የሚለው ላይ የራሴ ምክር ነው ማድረሳችሁ። በዚህ መሰረት እንግዲህ ብዙዎቻችን ከስኬታችን በኋላ፣ ከትምህርት በኋላ፣ ውጭ ሀገር ሰርተን ከመጣን በኋላ ቀጥታ ሰዎች እንዲያገናኙን እንፈልጋለን። እኔ ይሄ ነገር ትክክል ነው የሚል ሀሳብ የለኝም። እንደመጣን ከሰዎች ጋር በስልክ መነጋገር፣ በፌስቡክ፣ በተለያዩ ነገር ከሰዎች ጋር መነጋገር እጅግ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም በእንደዚህ አይነት ነገሮች በስልክና በ message በተለያዩ ነገሮች መግባባት የማንችል ሰዎች ትዳር ውስጥ ስንገባ ብዙ ያላየናቸውና አዳዲስ ባህሪያት ሊመጡ ስለሚችሉ በኦንላይን መግባባት ብንችል ለእኔ አሪፍ ነው። ምክንያቱም ብዙ ወጣት አሁን የምንመለከተው ሰዎች online social media ዎችን የመጠቀም፣ ፌስቡክ እና የተመሳሰሉ የ social media ዎችን የመጠቀም እድል ስላላቸው ማለት ነው። ስለዚህ እነዚህን ነገሮች የመጠቀም እድላችን ከፍተኛ ቢሆን ምንም አይደለም። ይሄን ለመጠቀም የግድ ትልቅ የትምህርት ደረጃ ላይ መድረሳችን ሳይሆን repeatedly ማለት በተደጋጋሚ ይሄን ነገር እየተጠቀምን በመጣን ቁጥር የበለጠ እየለመድነው ስለምንመጣ ማለት ነው። እና ምንም ይሄ እውቀትና ትምህርት ደረጃ የማያስፈልገው ነገር ነው። እና ይህንን ጊዜው የሚጠይቀውን የመገናኛ ወይም ደግሞ የመነጋገሪያ መንገድ መጠቀም አስፈላጊ ነው ብዬ አስባለሁ። ሁለተኛ ላይ እድሜያችንን ቢሄድ እንግዲህ መጨነቅ የለብንም። እድሜያችን ስለሄደ ማህበረሰቡ አታገቢም ወይ፣ አታገባም ወይ፣ እስከ መቼ ነው ቤተሰብ ላይ ቁጭ ብለህ የምትከርመው፣ የራስን ኑሮ አትመሰርትም ብሎ የሚያስጨንቀን ነገር እኔ አያስጨንቅም አይደለም፣ ግን የሚያስጨንቁንን ነገሮች እኛ ወደ ውስጣችን ማስገባት አለብን ብዬ አስብ። ማንም እኮ አይኖርልንም። ነገ በህይወታችን ውስጥ ለሚመጡት ነገሮች ሸክሞች ማንም የሚሸከምልን፣ ችግሮች ማንም የሚቸገርልን ሰው የለም ከፈጣሪ በታች ማለት ነው። ስለዚህ በተለይ ኢትዮጵያ ላይ ይሄን ነገር ማወቅ መቻል አለብን። ትልቁ ለማንም ሰው ትልቁ ነገር ፈጣሪ ነው። ሁሉንም ሰው ኢትዮጵያውያንን የሚፈልጉትን ነገር የሚያደርግላቸው፣ የሚያበላቸው፣ የሚያጠጣቸው፣ በድካማቸው ጊዜ አጠገባቸው ያለው ልክ እንደ ሃይማኖታችን ፈጣሪ ነው እንጂ ማንም አይደለም። ስለዚህ ሰዎች ለሚሰጡን ነገር ቦታ መስጠት፣ ወደ ውስጥ ማስገባት የለብንም። እነዛን ሰዎች እንደምን አድርገን ማሰብ መሰላችሁ? እንደ ጤነኛ እንዳልሆኑ ሰዎች። Sometimes ሰዎች የሚሰጡት ሀሳብ ካለማወቃቸው፣ ካለመብሰላቸው፣ ጤነኛ ካለመሆናቸው መሆኑን መረዳት መቻል አለብን። ስለዚህ እነዛን ሰዎች ignore ማድረግ ያስፈልጋል። እና አላገባሽም ወይ ብለው ለሚተችሽ ሰው just ዝም ብለሽ ያንን ሰው መተውና under consideration አለማስገባት የሚለው ሀሳብ አለ። ትልቁ ነገር ደግሞ የምንፈልገውን ሰው አንዴ ሞክረን አንዴ የምናገኘው ነገር አይደለም። በነገራችን ላይ ይሄ ከሰዎች ጋር የምናደርገው ተግባቦት try and error የሚባል ነው። Try and error ማለት እንሞክራለን፣ እናየዋለን። ከሆነ ይሆናል፣ ካልሆነ ሌላ ደግሞ እንሞክራለን፣ እናያለን፣ እንተዋለን። እንደዚህ እያልን እያየን የምንተው፣ እያየን የምንተውና ልክ የምንፈልገው ሰው ስናገኝ አጥብቀን የምንይዝበት ነገር መሆኑን መረዳት መቻል አለብን ማለት ነው። ስለዚህ ይሄን ነገር ማወቅ አለብን የሚል ሀሳብ አለኝ። ሌላው የምናገኛቸውን ሰዎች ደግሞ አንድ አይነት page ላይ መሆናችንን ማረጋገጥ መቻል አለብን። አንዳንዴ አንቺ ወደ ቀኝ ስትሄጂ እሱ ወደ ግራ፣ ሃይማኖት መለያየት፣ የአስተሳሰብ መለያየት፣ እነዚህ ነገሮች እጅግ በጣም ወሳኝ ነገሮች ናቸው። በኋላ ላይ ዛሬ በአፍላ ፍቅር ውስጥ እንዳላችሁ ሳይሆን ነገ ብዙዎቻችንን የሚያስቸግሩንና ችግር ውስጥ የሚከቱን ነገሮች በመሆናቸው ማለት ነው። እና ይህንን መመልከት አስፈላጊ ነው። ሌላው የእድሜ ልዩነትም አሁን ብዙዎቻችንን ሀሳብ ውስጥ እየከተተን ያለው ነገር መጣ ምንድነው? እህቶቻችን ለምሳሌ 30 ብትደርሺ የ25 ዓመት ወንድ ብታገኚ then ጭንቀት ውስጥ መግባት ምንድነው የሚያስጨንቀው ነገር? እኛ አሁን ለምሳሌ ብዙዎቹን እኮ መመልከት ይችላል። የበሰሉና ትልቅ ደረጃ የደረሱ አለማት ላይ የሚኖሩ፣ አሜሪካ ውስጥ የሚኖሩ ሴሊን ዲዮንን መውሰድ እንችላለን። ያገባችው በእጥፍ ከሚበልጣት እሱ 40 ሆኖ እሷ 20 ነው የተጋቡት። አሁን ያሉት ለምሳሌ ማሪያ ኬሪን ብንወስዳት በእጥፍ እሱ 25 ሆኖ እሷ 50 ምናምን ሆኖ ነው የተጋቡት። እና እነዚህ ሰዎች የፍቅር ኬሚስትሪ ውስጣቸው ያለውን ነገር ነው እንጂ ያገናኛቸው መንፈስ ቁርኝት ነው እንጂ እድሜ አይደለም። እድሜን ከተመለከትን እጅግ በጣም አስቸጋሪ ነው። አንዳንዴ እኛ ሀገር ላይ ይሄ ነገር ያው ከባህላችንም ከምንም አንፃር ከባድ ይሆናል። ግን እድሜሽ አትናገሪ እንደውም ምን ይመጣል ማለት እውነቱን ብትናገሪና የሚያምንሽ ሰውና የሚቀበልሽ ሰው ብታገኝ መልካም ነው። ግን ባትናገሪም doesn't matter፣ የሚወድሽና የምትወጂው ሰው ካገኘሽ አብረሽ መኖር ነው። እድሜም በልጦሽ አንድ ላይ ላትኖሩ ትችላላችሁ፣ ልጆቻችሁ ልትለያዩ ትችላላችሁ። አንድ ላይ እድሜ የተቀራረቡ ሰዎች ይዋደዳሉ ማለት አይደለም። ብዙ ውጣ ውረድ ሲያጋጥማቸው እናያለን። ስለዚህ what it matters በጣም ወሳኙ ነገር እድሜ ሳይሆን በሁለታችሁ መካከል ያለው መተሳሰብ፣ ትዕግስት፣ ፍቅር፣ ይቅርታ እነዚህን የመሳሰሉ ነገሮች መሆናቸው እጅግ በጣም መረዳት አለብን የሚል ሀሳብ አለኝ። እድሜ ቁጥር ብቻ ነው ለእኔ ማለት ነው። ከዛ ያለፈ ምንም ነገር ዋጋ የለውም የሚል ሀሳብ አለኝ። ሌላው ወደዚህ ከመጣችሁ በኋላ እንግዲህ አዲስ ሰው ለማግኘት ስትፈልጉ ዝም ብላችሁ ወደ እንትን ውስጥ መግባት የለብንም። በተለይ እኔ መናገር ያለብኝ እውነቴን ነው የምላችሁ፣ ከውጭ የምትመጡ እህቶች ወንድሞቻችን፣ እዚህ ያሉ ሰዎች ምንድነው ማድረግ የሚፈልጉት? ቶሎ ወደ ወሲብ ውስጥ እንድትገቡ መገፋፋትና ማድረግ። በተለይ ወንድሞች ሴት ልጅ ወደ ወሲብ ውስጥ ከከተትኳት ከእጄ ውስጥ አትወጣም የሚል አስተሳሰብ ይሄ በርቷል። እና እህቶቻችን ብትፈጽሙ እንኳን ካልተመቻችሁ ወዲያው ነው መተው ያለባችሁ። በቃ ምንም ማለት አይደለም። ወሲብ ማለት ምናልባት ከዚህ oxytocin ከሚባለው ሆርሞን ጋር የተያያዘው ነገር እንዳያስገድዳችሁ ራሳችሁን ማሸነፍ እንዳለባችሁ ይሰማኛል። የበለጠ ወሲብ እንትን ስትሉ የመቀራረብ ስሜት ውስጥ እንደምትገቡ ይታወቃል። ነገር ግን የማይሆናችሁ ከሆነ ብትቀርቡትም መለየት እጅግ በጣም አስፈላጊ ነው። የተለያዩ game ኦችን አብራችሁ እንትን ማለት፣ ሲኒማ መሄድ፣ የተለያዩ ጨዋታዎችን እንደዚህ ነገሮች አብራችሁ የተወሰነ ጊዜ ቢሆን ማሳለፍ በጣም አስፈላጊ ነው። አእምሯችንን ደግሞ ክፍት ማድረግም አስፈላጊ ነው። አዳዲስ ነገሮችን ለመሞከር በተለይ የኢትዮጵያ ውስጥ ያለው ዓለምና ውጭ ያለው ዓለም እንደሚለያይ ይታወቃል። እዚህ ስትመጡ አዲስ ነገር እንደሚሆንባችሁ፣ ኢትዮጵያ ለምሳሌ የዛሬ 2-3 ወር በፊት የነበረችው እና ዛሬ አንድ ላትሆን ትችላለች፣ ከኑሮ ሁኔታ፣ ከፋይናንስ አንፃር፣ ከብዙ ነገር አንፃር። ስለዚህ ያንን አዳዲስ ነገሮች የሚመጡት ነገሮች የመሞከርና test የማድረግ በዛ ውስጥ የማለፍ ነገር አቅማችሁ በጣም አስፈላጊ ነው። አዳዲስ ነገሮች ሲመጡ ለነዛ flexible መሆን፣ እንደ ሁኔታው መሆን ማለት ነው። ይሄን ነገር መልመድ መቻል ነው። ሌላው ትልቁ ደግሞ ለእህቶችም ለወንድሞችም እዚህ ጋር መናገር የምፈልገው እንደ ማንነታችን የሚወደን ሰው ነው አብረን መቀጠል ያለብን። እኛ በማንነታችን ሃይማኖት አለን፣ ባህላችን አለን። ይሄን ነገር ተቀብሎ መልካችን ተቀብሎ አብሮ መኖር የሚፈልግ ሰው ነው እንጂ መልካችንን ለመቀየር የሚፈልግ፣ ሃይማኖታችንን እንደዚህ አይነት ነገሮችን በግድ shift ለማድረግ የሚፈልግ ሰው ከሆነ እኔ አልቀበልም በነገራችን ላይ ማለት ነው። ስለዚህ ይሄን ነገር መመልከትና ይሄንን ወደ ተግባር መቀየር አስፈላጊ ነው። ሌላው ፍቅርና ትዳር expire date እንደሌለው ደግሞ በጣም መረዳት መቻል አለብን። ብዙ ሰዎች በ20 ተጋብተው በ25 የሚፋቱ አሉ። በ20 ተጋብተው ከሳምንት በኋላ የሚፋቱ አሉ። በ40 ተጋብተው ደግሞ የሚገርም ህይወት እስከ ህይወት መጨረሻቸው የሚያጣጥሙ ሰዎች አሉ። እና expire date የሚባል የለውም። ፍቅር አያልፍበትም፣ ትዳር አያልፍበትም። እና ይሄን ነገር መመልከቱ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ እናንተ እስቲ ለምሳሌ በውጭ ሀገራት ለብዙ ጊዜ ፍቅረኛ ሳይኖራችሁ ሳታገቡ የቆያችሁ ሰዎች ወደ ሀገር ቤት ስትመጡ ምን ለማድረግ ነው ያሰባችሁት? እንዴት አድርጋችሁ ፍቅረኛ ለመያዝ ያሰባችሁት? ምን ትመክራላችሁ? ክፍተት እዚህ ላይም ካለባችሁ ጥያቄያችሁን ጠይቁና ሌሎች እህት ወንድሞቻችንም ለእናንተ መልስ እንዲመልሱ አድርጉ። ይሄ እንግዲህ በጣም ወሳኝ ነገር ነው። አንዴ ወደ እንደዚህ ህይወት ውስጥ ከገባችሁ፣ ወደማይሆን ህይወት ውስጥ ከገባችሁ ህይወታችሁ እስከ ለብዙ ዓመታት እንግዲህ እንደሚመሳቀል ይታወቃል። አሪፍ ጅማሬ ደግሞ ከተመለሳችሁ በኋላ ከጀመራችሁ ህይወታችሁ በተቃና መንገድ እና በትክክል መንገድ እንደሚሄድ ይታወቃል። እና እችን ነገር የምትወስኑባት ቅጽበትና የምትሄዱበት መንገድ እጅግ በጣም አስፈላጊ ነው። አንዴ ብዙ መንገድ ከሄድን ወደኋላ ተመልሰን ሌላ ህይወት መጀመር እጅግ በጣም ስለሚያስቸግር እስቲ እናንተን ሀሳብ ከስር ስጡን። አዲሱ ቻናላችንን እንግዲህ ሙዳይ መረጃን ከውስጥ ገብታችሁ የተለያዩ መረጃዎች የቀኑን እናንተ መስራት ጀምረናል። በጣም አስገራሚ፣ የሚገርሙ፣ ሌሎች ያልዳሰሱትና ደግሞ በጣም መወራትና ያለባቸውን ወሬዎች ወደ እናንተ እያደረስናችሁ ነው። እነዛንም ሀሳቦች ገብታችሁ እንደምትመለከቱ ተስፋ እናደርጋለን። ከስር link እናስቀምጥላችኋለን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ።